ግን ልጄን ከወለድኳት ሰዓት ጀምሮ ለራሴ ሁላ እኔ በወለድኳት በ3 ቀኔ ለራሴ የሆነ የገባሁት ቃል ነበረ። ምንም ቢፈጠር ለልጄ በቃ መስዋዕት መክፈል እንዳለብኝ፣ ምክንያቱም የኔ ኃላፊ ነች፣ ከአላህ በታች ግዴታ እኔ ነኝ ብዬ ያን ያስታውሳለሁ። ከማለት በወለድኳት በሶስተኛ ቀኔ እንዲህ ሳያት በቃ በስስት ነበር ማያት አስታውሳለሁ። ደስ የሚል ስሜት ነበረው። ከዛ በኋላ ወደ ኢትዮጵያ መጣሁ። More ደግሞ አሁን በቃ challenge ኦች ሲመጡ እኔ እሰይ እንኳን ተፈተንኩ እያልኩ ነው ያለሁት። ከምንም በላይ ከራስ በላይ ታስበልጣለህ ልጅክን እና ልጄን አስበልጬ ሁሉን ነገር ትቼ በምኖርበት time ላይ ነው እንግዲህ ነገር የተፈጠረው።
ወደ ሳውዲ መግባትም እንደማትችይ like አሁን ላይ ዱባይም ደግሞ አሁን መግባት እንዳልቻልሽ ከዚህ በፊት ምናምን እየነገርሽ ነው እና like ሌላ አማራጭ option ስላልኖረ ነው አይደለ የሊቢያው ነገር ያነሳሽው?
አዎ፣ በቃ ሌላ አማራጭ የለም። እዚህም አየሁትኝ ገብቶሃል። ተቀጥረህ እንስራ ልስራ ብለህ ብትልም ያው አንተ ታውቀዋለህ ያለውን ነገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት የተከበራችሁ የኤምኬ squad ኦች እንዴት ናችሁልኝ? ዛሬም እንግዲህ በአዲስ ቪዲዮ ተመልሻለሁኝ። ቪዲዮ እየዘገየው ነው። በመሀል ጥሩ እየሰራው በመሀል ዘገያለሁ፣ በመሀል ተናፍቁኛላችሁ፣ በመሀል እጠፋለሁኝ። Anyways እንግዲህ ዛሬም በአዲስ ቪዲዮ ተመልሻለሁኝ። በርካቶቻችሁ ሚፍታ ጠፋህ እያላችሁ ነው። የተለያዩ like የህይወት progress አለ ከዚህ ከካሜራ ጀርባ ወይም ከዩቲዩብ ጀርባ የየራሳችን life every person ስላለን በአንዳንድ ነገሮች busy ስለሆን ነው። ላለፉት 4 ቀን ምናምን መሰለኝ ቪዲዮ ከጫንኩኝ፣ ለዛ ነው ብቻ ቪዲዮ ያልጫንኩት። Anyways ዛሬ በአዲስ ቪዲዮ ተመልሻለሁኝ ማለት ነው። በዛሬው ቪዲዮ በበርካቶቻችሁ ዘንድ ተወዳጅ የሆነች ልጅ እንደዚሁም ሰሞኑን በተለያዩ social media ም ላይ እየተቆራረጠ የነበረ ቪዲዮ ተመልክታችኋል ብዬ አስባለሁ። እሷ ቻናሉ ላይ እንደዚሁ ተመልክታችኋል ብዬ አስባለሁኝ። አንድ እህታችን ወደ እናንተ ሚዲያ ላይ ወጥታ ያስተላለፈችው ሀሳብ ነበር። የገጠማትን ነገር አንዳንድ ነገሮች አንስታ ነበር እና ሚፍታህ እሷ ጋር ለምን አትሄድም? ለእሷስ ማን አላት? ለምንድነው ያለባትን ችግር ወይም ደግሞ የተፈጠረባትን ነገር የማታወራት አይነት ነገሮች በተደጋጋሚ ስለመጡብኝ፣ actually ባይመጡብኝም በእርግጥ ግዴታዬ ነው ለእህቶቻችን መቆም ያለብን እኛ ራሳችንን እርስ በርስ መተጋገዝ ያለብን ማለት ነው። ከዚህ በፊት እንደምናደርገው ሌሎች እህቶቻችን የተለያዩ ነገሮች ሲገጥማቸው ከጎናቸው እንደምንሆን ሁሉ ለዚች እህታችንም በአሁን ሰዓት ሰው ያስፈልጋታል። ከጎኗ ሆኖ ምን ሆነሽ ነው፣ ምንድን ያጋጠመሽ፣ ያው ለአንድ ሎሚ ለ50 ሰው ብርቁ ለአንድ ሰው ሸክሙ ምናምን የሚባል አባባል ልክ እንደዛ የደረሰባት ነገር every person ወይም ደግሞ እኛ በዙሪያ ያለን ሰዎች ከጎኗ ሁነን ምንድን ተፈጠረ ምናምን እያልን ከጎኗ ብንሆን ነገሮችን የማንቀርፍበት ምንም አይነት ምክንያት የለም ብዬም ስለማስብ ነው እንግዲህ በዛሬው ዕለት በዚህ በቪዲዮ ላይ ወይም ደግሞ በዚህ ዩቲዩብ ቻናል ላይ ለሁለተኛ ጊዜ ልትቀርብ የምትመጣው እህታችን ቢታንያ ወይም ዙዙ፣ ኡሙ ዙዙ right፣ እና እሷን የምንጋብዝ ይሆናል ማለት ነው። ከ3 ወር በፊት ይመስለኛል አንድ ቪዲዮ እዚህ ዩቲዩብ ቻናል ላይ ሰርተን ነበር። እኔ፣ እሷ፣ ሙባረክ ያ ቀልቃላው ልጅ ያ እሱ ማለት እየቀለድኩ ነው። በጣም የምወደው ወንድሜ ነው። በዚህ አጋጣሚ ሙባረክ፣ እሷን የሆነን እንደዚህ game እሷም ቻናል ላይ ሶፊ ቻናልም ላይ ሶፊም ጋር ምናምን ሆነን ቪዲዮ ሰርተን ነበር እና ለመጀመሪያ ጊዜ እኔ ጋር የተዋወቅነው ያኔ ነው። እናንተ ደግሞ ለበርካታ ጊዜ ታውቋታላችሁ ብዬ አስባለሁኝ። በተለይ በሚዲያው ዘርፍ ማለት ነው። አረብ ሀገር ከነበሩ እህት ወንድሞቻችን ሚዲያ ላይ ካሉ አንደኛዋ ናት። ስለዚህ እንግዲህ ይህች እህታችን ወደ መድረክ ትመጣና አንዳንድ ነገሮችን አብረን እንጨዋወታለን። የተፈጠረው ነገር ምንድን ነው የሚለውንም አብረን እንደዚሁ እናወራለን። ወሬ ላለማስረዘም ብዬ ነው። ዙዙ ወደ መድረክ ብትመጪልን ደስ ይለናል። ቸብ እንትን አድርጎ ይሄ ምንድን ነው ድራማ ነው ድሪም የሆነ ብቻ እንትን አለ እንደዚህ አይነት beat ምናምን አቀብሏ ስትመጣ። እንኳን ደህና መጣሽ።
እንኳን ደህና ቆየከኝ።
ደህና ነሽ?
ያለው ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ቢያቸው።
ሰላም እንዴት ናችሁ? የሚፍታህ ኬ family ዎች እንዴት ናችሁ? እኔ ያለው አልሐምዱሊላህ።
እንዴት ነሽ? ደህና ነሽ?
እንኳን ደህና መጣህ ወደ ሰፈራችን፣ ወደ ቤታችን።
ለካ የእናንተ ቤት እንደሆነ ያስታውቃል። እኔማ ሌላ ቦታ ነው እንዲመስል ብዬ ነበር እንደዚህ ጭራሽ። እሺ anyways እንኳን ደህና መጣሽ። ለሁለተኛ ጊዜ በቪዲዮ እየተገናኘ ነው፣ በአካል ሳይሆን በቪዲዮ። በአካል እንኳን ከአንድም ሁለት ሶስቴ ፍቅር ደርሶብኛል ያለው አይነት ዘፈን በርካታ ጊዜ ተገናኝተናል። ለማንኛውም ቢታንያ ማናት?
ማለት እኔ ቻናል ላይ ይሄ እንትኖች የአንቺ fan ኦችን ብቻ አይደሉም ሊኖሩ የሚችል ብዬ ስለማሰብ አዳዲስ ሰዎች ካሉ ቢታንያ ማናት፣ እንዴት ወደ ሚዲያው መጣች ምናምን የሚለውን እስኪ ራስሽን ረዘም አድርገሽ አጠር አድርገሽ እንገላይችላለን።
እሺ ውዶችዬ፣ እንግዲህ ቢታንያ ማለት እሙ ዘይነብ ነኝ።
እሙዙዙ።
እሙዙዙ፣ እሙ ዘይነብ ሲቆላመጥ ወይ ደግሞ ሲያጥር ነው እሙዙዙ የሚባለው። እሙ ዘይነብ ነኝ። በሚፍታህ ኬ የማታውቁኝ እንግዲህ ራሴን ላስተዋውቅ፣ ቢታንያ መላኩ ታዬ ይባላለሁ ስሜ። ነገር ግን በሚዲያ የ YouTube channel ስሜ ደግሞ ዙዙ ፋሚሊ ነው የሚባለው። በዩቲዩብ ስላቀረብኩኝ ደስ ብሎኛል። በድጋሚም ስለመጣ ደስ ብሎኛል።
እኔም ስለተገናኘን በጣም ደስ ብሎኛል። በጣም ቆንጆ ልጅ አለችሽ። በጣም ደስ የምትል ልጅ like ባህሪዋ ነው በጣም የምር ሰዎች ጋር ያላት እንትን ምናምን attachment ነው። በጣም ደስ የምትል ልጅ አለች።
በእኔ ወታ ነው።
እሱ እንኳን ትመልሻለሽ። እና እሺ ዙዙ፣ ወደ ዩቲዩብ or ወደ ሚዲያ የመጣችበትን እንትን ምናምን ታስታውሻለሽ? Like ለመግቢያ እንዲሆን ለኔ ያክል ወደ ዋና ዋናው ነጥባችን።
ድሮ ድሮ ገና።
ድሮ ድሮ ስንት ዓመት ሆነሽ ዩቲዩብ ላይ?
ኧረ ቆየሁ። ማማ almost በተወለደች በ3 ወሯ ነው ምናምን።
አሁን ስንት ዓመቷ ነው?
ማማውን 4 አመት ከ7 ከ8 ወሩ ምናምን እንደዛ።
Already 4 አመት ከምናምን ዩቲዩብ ላይ እንዴት ነበር ይሄ የ social media life እንዴት ታየዋለሽ?
አሪፍ ነው፣ ደስ ይላል። ባለፈውም ተናግሬዋለሁኝ። አሁንም ስናገር በጣም እጅጉን መልካም የሚባሉ ሰዎችን አፍርቼበታለሁ። እንደ YouTuber ኦች እኔ ደህና የሚባል ቢዝነስ አላገኘሁበትም። ለምን? እንዲህ ጠንክሬ ስላልሰራሁበት። ነገር ግን ጥሩ ጥሩ የሚባሉ እህትና ወንድሞች አፍርቼበታለሁ። ደስ ይላል።
Okay, so ዩቲዩብ ቆንጆ ነገር ይበልጣል ከመጥፎ ብለሽ ታስቢያለሽ?
አዎ፣ ከመጥፎ ነገር ቆንጆ ነገር ይበልጣል።
አንቺን ያገናኘንም ዩቲዩብ ነው።
ዩቲዩብ ያገናኘን እሱና እኔ ራሱ እና እጅጉን በጣም መልካም የምላቸው ሰዎች ሀቂቃ አገናኝቶኛል። ከመጥፎ ጥሩ ስለሚያጎላ ደስተኛ ነኝ።
ወደ ኢትዮጵያ በቅርብ ምን ያክል እኔ like የ detail ነገሮችን መረማመጃ እንዲሆንም ብዬ ነው። Like normal ነው እንደዛ አይነት።
ችግር የለውም። እንግዲህ አሁን 3 አመቴን ጨርሼ ወደ አራተኛ አመቴ እየገባው ነው። ግን ሁሌ አዲስ ነው የዚህ ሀገር ኑሮ።
ከቀን ወደ ቀን life ደግሞ በቃ እየከበደ ነው የሚሄደው።
ግን እኔ አይደለም፣ እኔ ኢትዮጵያ እኖራለሁ ብዬ ያሰብኩት መች ነው? ቅርብ time ነው። እዚህ ሀገር እኔ አልኖርም፣ ሁሌ አልኖርም፣ እሄዳለሁ ወደ ሳውዲ ሞክሬያለሁ፣ ነገር ያለው እሄዳለሁ የሚለው አላማ ነበረ። አይ በቃ ይችን ልጅማ ትቼ የትም አልሄድም ያልኩበት time ሀቂቃ 3-4 ወር ቢሆን ነው፣ ገብተዋል እንጂ ከዛ በፊት ሁሌ በቃ እንዲያሻግሬ እንዳየው ነበረ ወደ ሌላ ሀገር ለመሄድ ማለት ነው። ግን ያው ከምንም በላይ ከራስ በላይ ታስበልጣለህ ልጅክን እና ልጄን አስበልጬ ሁሉን ነገር ትቼ በምኖርበት time ላይ ነው እንግዲህ ነገር ተፈጠረ።
በነገራችን ላይ ልጅ በልጅነት ነው ትላለች እናቴ። እናቴ የወለደች እኔን በጣም በልጅነቷ ነውና የራሷን life sacrifice አድርጋ ምናምን ምንም life አልኖረችም ማለት ይቻላል።
ማሻአላህ።
እናቴ እኔን ለማሳደግ የ family ዎቿን life ለመቀየር ምናምን እና ያንን progress እያለፍሽ ነው ብዬ አስባለሁ። አንቺም እና እንዴት ነው፣ ደስ የሚል feeling አለው? Like challenge ቢሆንም ይመስለኛል አይደል? ለምትወደው ሰው፣ ለራሴ ለምትይው ሰው መኖር ምናምን።
በጣም ደስ የሚለው ነገር አለ። እኔ ካሁን በፊት ለማንም ኑሬ አላውቅም። Even ለራሴ ኑሬ አላውቅም። እውነት ለመናገር ኃላፊነቴን የሚወስድልኝ ሰው ሌላ ሰው ነበርና እኔ ኃላፊነት የሚባለው ነገር አላውቅም። ግን ልጄን ከወለድኳት ሰዓት ጀምሮ ለራሴ ሁላ እኔ በወለድኳት በ3 ቀኔ ለራሴ የሆነ የገባሁት ቃል ነበረ። ምንም ቢፈጠር ለልጄ በቃ መስዋዕት መክፈል እንዳለብኝ፣ ምክንያቱም የኔ ኃላፊ ነች፣ ከአላህ በታች ግዴታ እኔ ነኝ ብዬ ያን ያስታውሳለሁ። ከማለት በወለድኳት በሶስተኛ ቀን እንዲህ ሳያት በቃ በስስት ነበር ማያት አስታውሳለሁ። ደስ የሚል ስሜት ነበረው። ከዛ በኋላ ወደ ኢትዮጵያ መጣው። More ደግሞ አሁን በቃ challenge ኦች ሲመጡ እኔ እሰይ እንኳን ተፈተንኩ እያልኩ ነው ያለሁት። ምክንያቱም ካሁን በፊት እኔ ይሄን challenge ደርሶብኝ አያውቅም፣ አይቼው አላውቅም። የመጀመሪያ time ነው ይሄ ነገር ሲመጣብኝ። በእናትነቴም በሴትነቴም በብዙ ነገሮች ፈተናዎች አሉ። ግን እሰየው እያልኩ እኔ አላህን እያመሰገንኩ፣ ምክንያቱም ስትፈተን የህይወትን ጣዕም ይገባህን፣ ያኔ የተሻለ ነገር ለማምጣት ትጥራለህ። ገብቶሃል አይደለ? እና እውነት ለመናገር ልጄ ትምህርት ቤት የገባች ዕለት ማለት ነው ወላሂ በጣም ደስተኛ ነበርኩ።
ይሄ ሂጄ ሰርቪሷ ድርሻት እስክትመጣ በጣም ትናፍቀኛለች፣ ጉጉት ትላለው መታ ውሎዋን እስክትነግረኝ ድረስ እንዴት ነው ስስት ብለህ ነው የምታየው፣ የምታወራውን ነገር እንዴት ነው በጣም ጆሮ እንዲሰጥቼ ነበርና still አሁንም feeling አለና እናትነት በጣም እጅጉን ደስ የሚል ነገር ነው። እኔ ማለት በህይወቴ በቃ እኔ እድለኛ ነኝ ብዬ የምለው ማላፍርበትም ነገር ቢኖር እናትነቴ ነው። በቃ ለምን እኔ እንጃ ትልቅ ነገር ነው እናትነት። ለዛ ነው።
የሆነ ጥያቄ አስከትዬ በዚሁ ልጠይቅሽ እና አሁን በዚህ አሁን ደስ የሚለው life፣ ቆንጆ life፣ ልጅሽን ትምህርት ቤት እያደረሽ እየመጣሽ በዚህ life ላይ እያለሽ የተፈጠረ ነገር አለ ይመስለኛል። Because ሰሞኑን social media ላይ የተለያዩ ነገሮች እየተዘዋወሩ ነበር እና ከዛም ጋር ተገናኝቶ አንቺንም አውርቼሽ ነበር። በዚህ አጋጣሚ በጣም አመሰግናለሁ like ፈቃደኛ ስለሆንሽ እና እንደዚህ ለእኔ ቤተሰቦችም ያለውን ነገር ለመግለጽ ወይም ለማማከር እሺ ስላልሽ፣ ፈቃደኝነትሽን ስላሳየሽኝ። እና የተፈጠረው ነገር ምንድን ነው የተፈጠረው? እና ይህ ወደ ውጭ እሄዳለሁ ምናምን የሚልም ነገር አንስተሽ ነበር እና ወደ በሊቢያ ምናምን ብቻ አንሽልን እና የተፈጠረው ነገር ምን እንደሆነ ንገሪኝ እና ዘንድ የተለያዩ ነገሮችንም በዚህ ዙሪያ እንወያይበታለን።
Okay፣ ነገሩ ከተፈጠረ እውነት ለመናገር በጣም ዋል ደር ብሏል። ያው እኔ እንዴት ነው ያን ያክል አላወራም፣ ገብቶሃል። ይሄ የተፈጠረ ይሄ ወጣ ወረደ እያልኩ ያው በውስጤ ነው ብዙ ጊዜ ተሸክሜ ስኖር የነበረው። እንዴት ነው ተስፋ ባለመቁረጥ ነገ ኸይር ነገር ይመጣል፣ የተሻለ ይመጣል ነው፣ ተስፋ መቁረጥ የለብሽም፣ እጅ መስጠት የለብሽም የሚለው ነገር ከራሴ ጋር እያወራሁ ስለነበር ብቻዬን challenge ኦቹን እየተጋፈጥኳቸው ነበር። ግን አንዳንዴ ሰው ሁሌ እንደ ምንድነው እንደ ቻለ አይኖርም ማለት የምፈልገው ነው። ሁሉም የየራሱ የሆነ ህመምና ደካማ ጎን አለውና እኔ ሚዲያ ላይ ጭራሽ ወጥቼ እንደዚህ ብዬ እናገራለሁ ብዬ አንድም ቀን አስቤ አላውቅም። ግን አንዳንዴ ከአቅም በላይ ሲሆን መፍትሄ ስታጣ ህይወት ያስገድድሃል። ገብቶሃል እንጂ ማንም ሰው ደካማ ጎኑን ለማንም ሰው ማሳየት ፈልጎ አይደለም። ገብቶሃል? እና ዋል ደር ብሏል ይሄ ችግር፣ ግን ተስፋ ባለመቁረጥ ነገ የተሻለ ይመጣል በሚለው ዩቲዩብም እኔ ከክፍለ ሀገር ወደዚህ ስመጣ ዩቲዩብም ለመስራት ነበር አላማ ያለኝ፣ እድል እጄ ላይ እሱ ነው ስራዬ። ገባ ልጄን ይዤ ይሄን ስራ እየሰራው የተሻለ ነገር ለማምጣት ነበር አላማዬ። ባሰብኩትና ባቀድኩት ልክ ሩቡን ያክል እየሆነልኝ አይደለም። እንደውም ይባስ እዛው እዛው በቃ እየተደራረበብኝ ነው ያለውና እንደውም እንደው ነኝ እኔ ሲጀመር ያን ያክል ማለት ይከብዳል። በዛም በዚህም ሲሆንበት ስስ ጎንህን ሲያገኝክ ይከብድሃል መቋቋምና እንዴ እኔ እዚህ ሀገር ሁኜ ማለት ያቀድኩት የፈለኩት ነገር የተስተካከለ ካልሆነ በቃ ለምን አልሰደድም? ወደ አረብ ሀገራትም ተባለ ከአንዴም ስንቴ እኔ የዱባይ ቪዛ ራሱ ከአሁን በፊት ተበላሽቶብኛል። ቀን ገባክ ብዙ ያላወራሁት ታሪክም አለና so በቃ ያልሞከርኩትኝ ነገር ቢኖር ወደ ሊቢያ በባህር መሄድ ነው። ስለዚህ እሱን ነገር እሞክረዋለሁ ነው ያልኩት።
የባለፈው እንትን እያየው ነበርና ወደ ሳውዲ መግባትም እንደማትችይ like አሁን ላይ ዱባይም ደግሞ አሁን መግባት እንዳልቻልሽ ከዚህ በፊት ምናምን እየነገርሽኝ ነው። እና like ሌላ አማራጭ option ስላልኖረ ነው አይደለ የሊቢያው ነገር ያነሳሽው?
አዎ፣ በቃ ሌላ አማራጭ የለም። እዚህም አየሁትኝ ገብቶሃል። ተቀጥረህ እንስራ ልስራ ብለህ ብትልም ያው አንተ ታውቀዋለህ ያለውን ነገር።
ለቤት ኪራይ እኮ ነው የሆነ
እንደ የቤት ኪራይ የሌሊት ኩርስ ራሱ ታውቃለህ የትና የት ነውና ለውጥ የለውም። ስለዚህ እዚህ ሁኜ ልጄን እኔ ከማስርባት ከማስጠማት ለምን ተሰድጄ እንደማንኛውም ሰው የተሻለ ነገር maybe እኔን ፍቅር ልታጣ ትችላለች፣ ግን በቃ ልጅ በአሁን time ላይ የሚማርበት ትምህርት ቤት ነው የሚያየው፣ የሚለብሰው ልብስ፣ ጫማ፣ የሚጎርሰውን ነው። በእርግጥ የሆነ ስነ ልቦና የሚባል ነገር አለ፣ ይሰማቸዋል፣ ምንም ጥያቄ የለውም። ግን ጊዜው ወጣ ስትል ከቤት ወጥተህ ወደ ሆኑ ሰዎች ጋር ስትቀላቀል ሰው የሆነ ስሜት እንዲሰማህ ያደርግሃል። ገብቶሃል? ያ ነገር እኔ ልጄ ላይ እንዲሰማ ስላልፈለኩኝ ነው መሰደድ ይኖርብኛል፣ መፍትሄ ካላገኘው እዚህ ወደዛ መሄድ ይኖርብኛል ብዬ አሰብኩኝ።
እኔም ያንን ነገር ከተመለከትኩኝ በኋላ like አንቺን ላወራሽ ሞከርኩ። Plus ደግሞ በጣም ብዙ audience ኦችም በተለይ አሁን ከአረብ ሀገር የመጡ እህት ወንድሞችን ብዙ ጊዜ አይተሽ ከሆነ maybe አንቺም አረብ ሀገር እንደነበርሽ ታውቂዋለሽ። Every ይሄ በክርስትና በእስልምና መስጂድ ይገንባ፣ ቤተክርስቲያን ይገንባ፣ everything እንትን የሚያደርጉ support የሚያደርጉት በብዛት አረብ ሀገር ያሉ እህት ወንድሞቻችን ናቸው። እና ብዙ እንደዚህ ዋትሳፕ ላይ በመልእክት ቢታንያ እንደዚህ እንደዚህ እያለች ነው እና እኛ ራሳችን በራሳችን ካልተደጋገፍን፣ በተለይ ስደት ላይ የነበረን ሰዎች እርስ በራሳችን ካልተደጋገፍን ምኑ ላይ ነው እህትና ወንድምነታችን? እባክህን ሂድና አውራት ምናምን አይነት ነገር ሲሉኝ ነው እኔም ወደ አንቺ መጥቼ ላወራሽ ያሰብኩት ማለት ነው። እና ከዚህ ጋር በተገናኘ አሁን እንደኔ በሊቢያ ምናምን ምናምን ማለቱ አግባብ ነው ብዬ አላስብም። በእርግጥ like ከተቻለም like ሌላ ወይ ወደ ውጭ የምትሄጂበት መንገድ ግን ያም ደግሞ ከዚህኛው ይሻላል ነው እንጂ ያም ትክክል አይደለም። እዚህ ሆነሽ በእርግጠኝነት የዩቲዩብሽን ጠንክረሽ የምትሰሪበትን መንገድ እንፈጥራለን። Plus ደግሞ ለሌሎች ነገሮችም like አንቺን የምናቋቁምበትን መንገድ መፍጠር እየተቻለ፣ በተለይ አሁን ሚዲያው ላይ ያለ ቀላል ነው አሁን አይደለም እንደዚህ ሚዲያ ላይ የሚታወቅ፣ ከዚህ በፊት ሚዲያ ላይ ህይወት ያለው ሰውና normal ሰዎች የሆነ ነገር እንትን ሲልባቸው አምጥቶ የሆነ ነገር ማድረግ like easy ነገር ነው ሚዲያው ላይ። እና እንደዛ ነገር የተቻለ ልጅሽን እዚህ ትቶ መሄዱ ምናምን አግባብ ነው ብዬ ስላላሰብኩም ነው እኔም ላወራሽ ያሰብኩት። እና what do you think? በዚህ ላይ ምን ታስቢያለሽ? Like ነገሮች መቅረፍ ቢቻሉ ምናምን ወደ ውጭ የመሄድ እንትኑ ምናምን like በሊቢያ ምናምን ያልሽውን ነገር የመሰረዝ እንትን ከዛ በኋላ ያለው አንቺ ያን ቪዲዮ ከ post ሽ በኋላ ያለው ምላሽስ ምን ይመስላል?
እኔ ልክ እኔ ቪዲዮ ላይ እዛ ላይ ቪዲዮም ላይ ተናግሬ ያለሁኝ ምንድነው እሱ የተሻለ ነገር ልጄን ማስተካከል ማሳድግበት ማስተምርበት or ደግሞ እኔ ወጥቼ የምገባበት የተሻለ ነገር ካገኘሁ እኔ ግዴታ መሰደድ አይጠበቅብኝም ብያለሁ። Even እንኳን እኔ ተስፋ አድርጌ የነበረው ሀቂቃ ዩቲዩብን ሰርቼ ሚዲያ ላይ እያቀረብኩ በሱ ያው በእይታችን ልክ አይደለም የምናገኘው ሳንቲም፣ so በእይታዬ ልክ ተከፋይነት ሁኜ ማለት ተከፋይነት አግኝቼ ነገሮችን አስተካክላለሁ ብዬ ባሰብኩበት ወቅት ላይ ተናግሬያለሁ። እኔ ስልክ ነበረኝ፣ ከክፍለ ሀገር ወደዚህ ልመጣ ስል የሆነ ቦታ ላይ ስልኬ ተዘረፈ። ከዛ በኋላ ነገሮች ሁላ ተበላሹ። ገባ ቢያንስ በስልክ ትንቀሳቀሳለህ፣ ኦንላይንም እሰራለሁ። በኦንላይንም ሆነ በምኑም በምኑም ተፍ ተፍ ትላለህ። ዩቲዩብም ስልክ ነው አሁን ከብዙ ሰዎች ለምኜ ነው እኔ ቀርጹ ብዬ። በጣም ነው የሚደክመው፣ ሀቂቃ በጣም ነው የሚያስጠላው። የራስ ያልሆነ ነገር ሰውን ማለት መሸማቀቅ ነው። ሰውን እንዳስቸገርክ አይነት ስሜት ይሰማሃል። Or ደግሞ የሆነ time የሆነ ቪዲዮ መስራት ስፈልገክ በዛን time ላይ ካልሰራክ ይከብዳል፣ ያስጠላንና ያ ነገር ሲፈጠር ነው ምናምን የሆነ የተስፋ መቁረጥ ባህሪ መጣና እኔ አሁንም የምናገረው ነገር ማንም ሰው ብዙ ሰዎች አሉ አራት ልጅ አምስት ልጅ ከዛም በላይ ልጆቻቸውን ጥለው ወደ ስደት የተሰደዱ ልጆች አሉና ማንም ሰው ከቤተሰቡ ከጓደኛው or ደግሞ ከልጆቻቸው ተለይተው መኖር ፈልገው አይደለም። ህይወት አስገድዷቸው እጃቸው ላይ በቂ የሆነ ገቢ ስለሌለ አማራጭ የላቸውም። ተሰደው ብቻ ለብቻ ሲሰቃዩ የሚኖሩ ብዙ ሺህ የሆኑ ሴቶች አሉ። ገብቷል። እና ምንድነው እሱ እኔ ያን ነገር እኔ ደግሞ በጣም ለምጃታለሁ። ልጄ ከተወለደች ሰዓት ጀምሮ ተለይቻት አላቅም። አብራኝ ነው ያለችው። ልክ እንደ ቦርሳዬ ነው የትም ቦታ ይዣት የምዞረውና እኔ ሁላ even ተኝቼ የሚገርምህ ማለት ነው አብራኝ ካልተኛች እንቅልፍ ሁላ አይወስደኝም። ለምን ጠረኗን ስለለመድኩትኝ እና ከልጄ እኔ መለየት አልፈልግም። ልጄ ለእኔም ታስፈልገኛለች፣ ለእሷም አስፈልጋታለሁ። ምክንያቱም ያለችኝ እሷ ነች፣ ያለዋት እኔም ነኝ። ገብቶሃል? ግዴታ ነውና ጠንክሬ ሚዲያው ላይ ብሰራ እንደ ማንኛውም YouTuber አብዛኛው እኮ ይተዳደርበታል YouTuber። ጠንክሬ ብሰራ እርግጠኛ ነኝ ትልቅ ደረጃ እንደሚደርስ።
So አሁን ለምሳሌ እንበልና ነገሮች ቢቀረፉ፣ እሺ፣ ለመረጋጋት ሞክሪ።
ነገሮቹ
ነገሮች ቢስተካከሉ እንበልና ለምሳሌ like አሁን ቪዲዮ ለመስራት የሚያስፈልጉ እንትኖች አሉ፣ ስልክ ያስፈልጋል ምናምን። አሁን ላይ እንደነገርሽኝ ስልክ እንኳን access ማድረግ አትችይም እና እነዛ ነገሮች መቅረፍ ብንችል like እዚህ እንትን የመሆኑንና የመስራት እድሉ ሰፊ ነው ማለት ነው።
አዎ ታውቃለህ፣ ከተሰራበት ዩቲዩብ እኮ ይገኝበታል። አዎ ቆንጆ ነው። ስለዚህ እኔም አገርን ደግሞ ማን እንደ ሀገር እንደፈለክ መተንፈስ የምችለው ሀገር ውስጥ ነው ማለት ሌላው ደካማ ጎን እንዳለ ሁሉ ጥሩ ጎን አለው። ገብቶሃል። እኔ አሁን ላይ ተስፋ አድርጌ ስለነበር እያንዳንዱን challenge ኦች እየተወጣው still እኔ ድሮ በምንድን ነው ይሄ ወጥቶ አስቤዛ ማድረግ ምናምን እያንዳንዱ ነገር አላውቅም፣ ሳልወድ በግድ ቆስቁሼ ገብቼበታለሁ እና እንደ መላመድም ገብቼ ነበረ ገብቷና ነገሮችን እና ያው
So አሁን ብዙን like የኔ ተከታዮች እሷን subscribe ያላደረጋችኋት ካላችሁ መጀመሪያ 100,000 ብታስገባት ዩቲዩብ ላይ እንደተሰራ ምናምን like እንትን እላለሁ፣ mention አደርጋለሁ።
ዙዙ ነው ዩቲዩብ ቻናል ዙዙ ፋሚሊ subscribe አድርጓት።
ዙዙ ፋሚሊ።
መጀመሪያ comment ላይ link ኡን አስቀምጥላችኋለሁ። ከዛ በተጨማሪ ደግሞ like በስልክ እሷን ማግኘት ማናገር ምናምን የሚፈልጉም ካሉ ስልክሽን እጽፍላችኋለሁ። መናገር ካለብሽም በቃል።
እሺ፣ ስልክ ቁጥሬ 09008005 ነው። በዚህ አጋጣሚ ደግሞ ያው ባገኘሁት አጋጣሚ ግድ ነው።
ብኝ ስልክ 0900 80 0502።
80 0502።
እሺ፣ 02 ነው ረስተሽ ነበር።
አትቀልድ። የጀመርኩት አዳዲስ ነገርም አለ። ምክንያቱም ያው ካለሁበት ሁኔታ ለመቆም የተሻለ ነገር ለማምጣትም አዳዲስ የጀመርኳቸው ነገሮች አሉና የምትፈልጉትን ማለት የትም ቦታ ብትሆኑ ክፍለ ሀገርም ሊሆን አዲስ አበባ ውስጥም ችግር የለውም። ማንኛውም ቦታ ላይ እኔ አደርሳለሁ።
የባህል አልባሳት ማለት።
የባህል አልባሳት ማንኛውም ነገር አለ፣ ማንኛውም ነገር እኔ አደርሳለሁ። ምክንያቱም ስራ እስከሆነ ድረስ ማንኛውም ስራ እኔ እሰራለሁ። በስልክ ቁጥሬ ገብታችሁ
ተመሳሳይ ነው ስልክሽ 00 ቤቱ ማለት ነው።
አዎ፣ ፌስቡክ page ደግሞ ቢታንያ መላኩ ታዬ ይባላል። በዛ ገብታችሁ ማናገር ትችላላችሁ። ስልክ ቁጥሬንም ጋሼ ያስቀምጡታል እና ያስቀምጥላችኋል።
እጽፈዋለሁ።
ገብታችሁ አናግሩኝ፣ እዘዙ። እኔም በዚህ support ማድረግ ትችላላችሁ። የኔ family የሆናችሁ ይኖራሉ ብዬ አምናለሁ አንተ ጋርና እንዲሁም ደግሞ አዲስ የሆናችሁ በጣም ነው የምወዳችሁ የማከብራችሁ። እየገባችሁ አበረታቱኝ።
100,000 subscriber አስገባት። በዚህ አጋጣሚ like እኔም በምችለው እንትን like የምችለውን ነገር አለኝ፣ ከጎንሽ ነኝ። Anyways እንግዲህ በስተመጨረሻ የምታስተላልፊው መልእክት ሌላ ይኖራል?
እኔ በጣም እጅጉን አድርጌ ነው የማመሰግነው። ወላሂ በውስጥ መስመርም እየገቡ እኔ አለ በቃ ነገን እንዲኖር ተስፋ እንዳደርግ ተስፋ እንዳልቆርጥ በጣም እጅጉን ያልጠበቅኳቸው ብዙ ጊዜ እኔ ሴቶች ጓደኞች እኔ የሉኝም እና ግን ብዙዎቻችሁ እየገባችሁ እኔ አላቅም እንዴ እንደዚህ መልካም ሴቶች አሉ እንዴ እስክገረም ድረስ እንትን እያሉኝ ነውና ወንድሞቼም እህቶቼም በጣም ነው የማመሰግነው። አላህ ያክብርልኝ። ከዚህ በላይ ምንም ሌላ የምናገረው የለኝም።
Anyways እንግዲህ ውድ የሚፍታህ ዩቲዩብ ቻናል ተከታታዮች የዛሬው ቪዲዮአችንን ይመስላል። የዛሬው ቪዲዮ ዋናው ጭብጡ ወይም ዋናው ዓላማ ቢታንያን ማበረታታትና ከጎኗ መሆን ነው። Subscribe ያላደረጋችሁ subscribe አድርጓ። በተጨማሪም ደግሞ በስልክ ቁጥሯም እንደዚሁ screen ላይ ያለ ደውላችሁ እሷን ማግኘት ትችላላችሁ። ለነበረን ጊዜ አክብረሽኝ ፈቅደሽ እሺ ብለሽ ስላገኘሽኝና አብረን ቪዲዮ ስለሰራን በጣም አመሰግናለሁ። መልካም ጊዜ።